የለም እኮ የለምማ።
ይገባኛል፣ ይገባኛል። ተረጋጉ።
ግንባሯ የተበሳ ነው፣ ጥይት ነው፣ ስጋው እንዲህ ወጥቷል።
ኦ፣ የጅማ መስተዳድር ካቢኔ አባል ነው እንዴ?
አዎ፣ ሽጉጥ ነው ማጠፋሽ ብሎ ሽጉጡን እያሳየ ሁሌ ያስፈራራኛል። እኔ ነኝ ያጠብኳት፣ እኔና እናቴ ነን ያጠብናት።
ጤና ይስጥልኝ። መጀመሪያ ስሞ ማን ልበል?
ሶፊያ ተማም።
ሶፊያ ተማም። እሺ፣ ድምፅዎን ትንሽ ከፍ ያድርጉልኝ። ምንድን ነው የሆነው ነገር? ሙሽራው የእርስዎ ልጅ ነበረች? ሙሽራዋ?
አዎ።
ማን ነው ስሟ?
አንሃር መሐመድ።
አንሃር መሐመድ። አንሃር መሐመድ ምንድን ነው የሆነችው? ዛሬ በማህበራዊ ሚዲያ ላይ የተለያዩ መረጃዎች ሲሰራጩ ነው እየዋሉ ያሉትና እስኪ እንደው እውነታውን እርስዎ ይንገሩን ብለን ነውና እስኪ ከመጀመሪያ ጀምሮ ያለውን ነገር ይግለጹልን፣ ድምፅዎን ከፍ አድርገው።
እሺ ይኸውልህ በስነ ስርዓት ኒካ አስረን እሱም ባለትዳር መሆኑን አሳውቋት በትክክል ነው የዳር ነው እና የሰርግ ፕሮግራም ቀጠሮ ተይዞ ልብስ ለመግዛት ወደ አዲስ አበባ ሄዱ። የሄዱትም ራሱ አርብ ዕለት ምሳ ከአባቷ ጋር በልታ በር ላይ መጥተው በመኪና ወሰዳት።
ነበር ባለቤቷ የሷ?
ከድር ሀሰን።
ከድር ሀሰን ጋር። እሺ፣ ከዛ ሄዱ ማለት ነው።
ይኸው አርብ ዕለት ከአባቷ ቤት አብሮ ምሳ በልቶ ይዟት ሄደ።
እሺ።
በ plane ወደ አዲስ አበባ ሄዱ።
እሺ።
ለምን 10 ቀን የቀረ የሰርግ ቀጠሮ አብሮ ነበሩ። ጠዋት ላይ ለእኔ ተደወለና አናን እያመማት ነው ሂጂ ተባልኩ።
መቼ?
የት ነው የምሄደው?
ትናንትና ጠዋት?
ቅዳሜ ዕለት።
ቅዳሜ ዕለት። እሺ።
አዎ። ከዛ የት ብዬ እንደምሄድ እየተደዋወልኩኝ በራይድ አንዴ ሆቴል አንዴ ሆስፒታል ሲሉኝ በቃ ሆቴል ስደርስ ሆቴል አትሂጂ ሲሉኝ ሆስፒታል ሄድኩ። ሆስፒታል ሲሄድ በቃ ራቁቷን ነው ያለችው። ምንም የደማ ነገር የለም፣ የተቦጫጨረ የለም። ራቁቷን ነች። ጥፍሯን የሰርጓን የተሰራችው የኒካ ቀኑ አለ። ግንባሯ ተበስተዋል። ግንባሯ የተበሳ ነው፣ ጥይት ነው፣ ስጋው እንዲህ ወጥተዋል። ከዛ እኔ ንፋስ ይገባታል ብዬ በጥጥ ወጥፌ በቃ ማልቀስ ጀመርኩኝ። ራሴን መቋቋም አቃተኝ።
በህይወት አልነበረችም ሲያገኟት?
የለችም።
የት ሆቴል ነበረ ያረፉት? ሄደው መረጃው ደርሶታል?
እኔ ሆቴል ወደ ሆቴሉ እየሄድኩኝ ተመለሺ ወደ እንትን ወደ ሐኪም ቤት አምጥተናታል አሉ።
ምን ሆና ነው አልዎት እንደዛ የሆነችው?
ከፎቅ ላይ ወድቃ። ከፎቅ ላይ የወደቀ ሰው ይሰባበራል፣ ይደማል፣ ይላላጣል። አንድ ቦታ ብቻ ይበሳልማ። ግንባር ላይ ደግሞ ብቻ አይደለም፣ ከግንባሯ ላይ ትንሽ ጠጋ ያለ ቦታ በፀጉር ተሸፍኗል።
ባለቤቷንስ አግኝተውት ነበር ሲሄዱ?
ባለቤቷን ይዞት እስር ቤት ወስዶታል አሉ።
Okay፣ እሱም የለም ነበር ሐኪም ቤት እርስዎ እዛ ሲሄዱ?
የለም።
የለም ነበረ። የት ሆቴሉን ያውቁት ነበረ? ይዘውት አርፈውበት የነበረ የተነገሩት ነገር ነበር?
ያረፉበት ሆቴል መስቀል ፍላወር ሉሲ ነው። እንዲህ ትልቅ ካሜራ አለው። ካሜራው የሚለው አሉ። ስልክ ይዞ ከክፍሏ ሲወጣ ነው የሚታየው።
እሱ ስልክ ይዞ ነው ሲወጣ የሚታየው።
ባለስልጣን ነው። አዎ።
ስለዚህ
በጣም የምጠራጠራት ልጅ ደግሞ ቀድማ እዛ ሆስፒታል አገኘዋት።
Okay።
ጓደኛ ነበረች። ያው ከልጁ ጋር ትቀራረባለች እንጂ ከባለቤቱ ጋር ማግባቱን አውቃ ምናምን አይደለም። ሁለት ልጆች እንዳለው እኔ ልጅ ያለው ልጅ ለምን ታገቢያለሽ ሂጂ ነይ ስላት እኔም ልጅ አለኝ ልጄን እንዲጠብቅልኝ ነው አለች።
እሷም ልጅ ነበራት?
አዎ።
ስለዚህ ሁለቱም ፈቃደኛ ሆኖ ነበረ በቤተሰብ ያለቀው ነገር ሁሉ ማለት ነው።
አዎ፣ ኃይለኛ ኒካ እኮ ነው የታሰረ። የኒካ ኃይለኛ ብር ተሰጥቶ የልጁ አባት፣ የኔ አባት፣ የእሱ አባት ቁጭ ብለው።
አሁን ጉዳዩን ፖሊስ ምንድን ነው የሚለው? ፖሊስ መቼም ይይዘዋል እርግጠኛ ነኝ። ምን ላይ ነው የደረሰው ጉዳዩ?
እነሱ ከስምንተኛ ፎቅ ወረደች። ፖሊስም ጥሩ እንትን ኢትዮጵያን ታውቁ የለ እንዴ? ህግ የለም እኮ፣ ህግ የለምማ።
ይገባኛል፣ ይገባኛል። ተረጋጉ።
ስለሆነ አዎ ካቢኔ ስለሆነ ሁሉም እዛው ነው የሚያፍነው።
የጅማ ወሬ አይወጣ እንዲህ እያለ እሷን ነው ስሟን እያጠፉ ያሉት።
የጅማ ልጅ ነች እሷ አይደለ?
አባትና አዎ።
የጅማ ልጅ ነች። ከባለቤቷ ውጪ በተጠርጥሮ የተያዘ ሰው አለ ወይ ጓደኞቿ ወይ ማን?
የለም። እኔ መጠረጥራት አለች።
Okay።
ከኔ ጋር ነው በአንድ መኪና ለቅሶ የመጣችው። ዛሬ ለራሱ ያገኘችን ስልኳን ምናምን አልያዘችም። በፖሊስ አምጥቼ ያስጠየቅኳት ስትፈልግ እንጠራታለን ብሎ ለቀቁ። ሁሉ ነገር ይሸፋፍኑብኛልማ።
Okay። እርሷ አመልክተው ነበር ትያዝልኝ ብለው ፖሊስ እንፈልግ እንጠራታለን አለ። Okay። አሁን እሱ ባልየው እዛው እስር ቤት ሆኖ ነው ምርመራው የቀጠለው።
አዎ፣ ባልየው እስር ቤት ነው።
የአስከሬን ምርመራ አልሄደም ወደ ሚኒሊክ ሆስፒታል ወይም ወደ ሌላ ቦታ?
ከዛታ ሄደዋል። ከዛታ ሞታለች ሲባል ወደ ምኒልክ ወሰደ።
እኮ የአስከሬን ምርመራ ምንም የሚያሳየው ነገር የለም። የሞተችው በዚህ ነው።
የይለፍ ወረቀት ብቻ ነው የተሰጠኝ።
Okay። ፖሊስ ይዞት ይሆናል፣ አልገለጸውም ማለት ነው ውጤቱን።
ፖሊስ ይዞታል። የተሳሳተ information ደግሞ ሰይፉ ፋንታ ጋር ፖሊስ ነው እንግዲህ የተናገረ።
Okay።
እናንተ ታውቃላችሁ፣ በቃ የዚህን ሀገርን ፖሊስ እንደ ሌላ ሀገር ለሀቅ የቆመ የለም።
Okay። ስለዚህ አሁን እናንተ ምንድነው የተባላችሁት? በክስም በኩል በፖሊስ በኩል በሌላ በኩል ምንድነው የተባላችሁት? ጠብቁ ነው የተባላችሁት ወይስ ምንድነው የተባላችሁት?
ጠብቁ ነው የተባለው። ጠብቁ።
Okay። የቀብሩ የምኑ ጉዳይ ገና ምርመራ ላይ ነው።
ቀበርናት ትናንት ዛሬ።
የት ተቀበረች?
ሰውነቷ ደህና ጅማ እኔ ነኝ ያጠብኳት። እኔና እናቴ ነን ያጠብናት። ወላሂ ነው የምልህ፣ ምንም የለም። ሁሉ ነገር ውስጧን ውጯን አይቼ ደማ የለም ምን የለም። በቃ እንደ ሴትነቴም ብዙ ነገር አየሁ። ምንም የለም። ግንባሯ ብትበሳ ብቻ ነው
እንጂ የወደቀች ምልክት የተመታ ምልክት የለውም።
የለም። እቺ ክቧ ግንባር ብቻ ናት የሽጉጥ ምልክት። ድምጽ በሌለው መሳሪያ ነው የተመታችው።
Okay። የሽጉጥ ምልክት ነገር ነው የሚታየው ግንባሯ ላይ።
አዎ፣ እንዴት መሰለ በሽጉጥ ሲመታ ከውስጥ ይወጣል አይደል?
አዎ፣ ልክ ነው።
በቃ በቃ።
ልክ ነው። ቤተሰቡስ እንዴት ነው? ሁሉ ነገር ያለው ስሜታችሁ እንዴት ነው? አጠቃላይ ድባቡ ምን ይመስላል?
እንግዲህ ያው ሁሉም አዝኗል። እንኳን የሌቶን ውጭ ሁሉም ሰው አዝኗል።
አዎ፣ በጣም የሚያሳዝን ነገር ነው። እጅግ በጣም አዝነናል። አይዟችሁ። እንግዲህ እኛም የፖሊስን record እንከታተላለን። ፍትህ እስከሚገኝ ድረስ እንጠይቃለን። እኛም የእሱ ቤተሰቦች ያሉት ነገር የለም።
የእሱ ቤተሰቦችም አንድም መቶ ያው አስቀብሮ ሄደ የሚል ወሬ ከመስማት ውጪ አላህ ሰብሩን ይስጥሽ ያለኝ የለም። እሱ ቢታሰር እንኳን የለም ምንም ይመጣል። እህት አለችው፣ እህትዬው ደህንነት ናት ጅማ ውስጥ።
Okay፣ እሱም የጅማ ልጅ ነው።
አዎ።
ቀደም ሲል እውቂያ ነበራቸው? የተዋወቁ ነበር? በቅርብ ነው የተዋወቁት?
ኧረ በቅርብ ነው። በጣም የፈጠነ እንትን ነው። በቅርብ ነው።
በቅርብ ነው የተዋወቁት። እንደው በመካከላቸው ስለነበረ አለመግባባት ሌላ ነገር የምታውቁት የለም የሰማችሁት?
እንግዲህ ትዳር ነው። ትዳሩን ታውቃለች። እሱም ልጅ እንዳላት ያውቃል። እኔም የፈለግኳት ልጄን እንድትንከባከብልኝ ነው። እሷም ልጄን እንዲከባከብልኝ ነው።
ስለዚህ ከዚህ የከፋ ነገር በውስጣቸው የለም ነበረ።
ወላሂ የለም።
Okay።
በጣም በቃ ለምን ፈጠነ እንኳን ስልክ ጊዜ በቃ አብረን መኖር አለብን ተባብለን እኔ ራሴ በስልክ ነው ያዋራኝ። አማና አደራ፣ አንድ ልጄን አደራ አልኩት። ችግር የለውም አለ።
Okay። ነጋዴ ነው እሱ?
ካቢኔ ነው።
ካቢኔ
ባለስልጣን ነው።
Okay። የት? እዛ ጅማ ውስጥ?
ጅማ ውስጥ የታወቀ ካቢኔ ነው።
የጅማ መስተዳድር ካቢኔ አባል ነው እንዴ?
አዎ። ስለነሱ እንግዲህ ለአንተ አይነገርም።
Okay፣ በጣም ጥሩ። በጣም ስለዚህ የፖሊስ ክትትሉ በደንብ መሄድ አለመሄዱ ክትትል የሚያስፈልገው ነገር ነው።
አዎ። ስለዚህ ካቢኔ መሬት ወሳኝ ሰው ነው። ለመሬት ብዙ እንትን የሚል ነው። በቃ በብር የሚጫወት ነው።
Okay። ስለዚህ ከዚህ አኳያ እኛም ተከታትለን ለመስራት እንሞክራለን። ይሄ ጉዳይ በህግ እስከ መጨረሻው ድረስ እንደሄድበት የምንችለውን ጥረት እናደርጋለን። ከፖሊስም ለመጠየቅ እንሞክራለን። በመጨረሻ የሚሉት ነገር ካለ፣ የሚያስተላልፉት መልእክት ካለ፣ ለሌሎች ወላጆችም ሊሆን ይችላል ወይም ለፍትህ አካላት ሊሆን ይችላል፣ የሚሉት ነገር ካለ።
በቃ እንግዲህ ሁሌ በመሳሪያ በሽጉጥ ነው ማጠፋሽ ብሎ ሽጉጡን እያሳየ ሁሌ ያስፈራራኛል። አንዴ ገብቼበታለሁ እናቴ ዱዓ አድርጊልኝ ትለኛለች። አክስቷም አለች ያሳደገቻት፣ ለአክስቷም ብላለች። በቃ እኛ ቀልድ መስሎን እንደ ቀልድ ወሰድነው።
Okay።
ተይ ስንላት አንዴ ገብቼበታለሁ። የልጅ ነገር ልጅ አይሰማም።
በጣም አመሰግናለሁ።
ነገር
አይዟችሁ፣ እግዚአብሔር ከእናንተ ጋር ይሁን። አይዟችሁ።
እሺ።
Thank you። እሺ።